ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረት የቸርነት የይቅርታ ባለቤት እግዚአብሔር አምላካችን፣ ምሕረትህ ቸርነትህ የአባትነት ፍቅርህ ሳይለየን እንዳንተ ፈቃድና እንዳንተ ምሕረት እንደ ቸርነት ብዛት በዚህ ስፍራ እንዲህ ባለ መልኩ ከሌሊት ጀምረው መምህራኑ አሁንም ደግሞ በቅዳሴው መዝሙሩን አሁንም በትምህርቱ እንዲህ ባለ መልኩ እንድናከብርህ አንተም እንድትባርከን ጊዜውን ቦታውን ስለፈቀድክልን ክብር ምስጋና ውዳሴ ላንተ ይሆንልን። አምላካችን እግዚአብሔር እስካሁን ባርከህናል፣ በመዝሙሩ ባርከህናል፣ በቅዳሴው ባርከህናል፣ በትምህርቱም ባርከህናል። እንዲሁ ከዚህ በመገኘታችን በቅዱሱ በአገልጋይህ በጻድቁ በአቡነ ገብረ መንፈስ ቅዱስ ረድኤት በረከትም ባርከህናል። ስለዚህም እናመሰግንሃለን። ቀሪው ጊዜ ደግሞ አንተ የምትሰጠንን አንተ ለአንተ እንድንሆንልህ በሚፈልገው መንገድ በምትፈልገው መንገድ የምታስተምረንን የትምህርት ደቂቃ ይዘናልና አንተው ራስህ እንድንሆንልህ በምትፈልገው መልክ ሐሳብህንና ፈቃድህን እንድታስተምረን ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ መንፈስ ቅዱስ ለእኛም እንዲገልጽልን የቅዱሱ የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ደግሞ በላያችን ላይ እንዲያድር እንዲሆንልን ሐሳብና ፈቃድ እንድትገልጽልን ፈቃድ ይሁንልን። ለዚህም ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። የተከበራችሁ እዚህ ያላችሁ ስማችሁን በሙሉ አላቅም። እዚህ ከዚህ ታላቅ ቤተክርስቲያን አስተዳዳሪ ጀምሮ ያላችሁ እንደ ደረጃችሁ እንደ ክብራችሁ የእግዚአብሔር ልጆች የእግዚአብሔር አገልጋዮች ደግሞ መምህራኑ ሌሊቱን በማሕሌት ያደራችሁ ከመላእክት ጋር ስትነጋገሩ ያደራችሁ እናንተም መዘምራኑ ደግሞ በምትችሉት እግዚአብሔርን ያመሰግናችሁ እናንተ የእግዚአብሔር ልጆች በዚህ ቦታ ማንም ሳያስገድዳችሁ መንፈስ ቅዱስ አነሳስቷችሁ በራሳችሁ ሐሳብ እዚህ ቦታ ጥያቄ ኑሯችሁ ጥያቄያችሁን ለመጠየቅ በእናንተና በእግዚአብሔር መካከል ያለ በእናንተና በቅዱሱ መካከል ያለ ውይይት ተወያይታችሁ ሐሳባችሁን፣ ልመናችሁን፣ ጸሎታችሁን አፈሳችሁ የምስጋና መስዋዕት ሰጥታችሁ ለመሄድ የመጣችሁ እናንተ የእግዚአብሔር ልጆች እግዚአብሔርን የምትጠሙ አይቻችኋለሁ። ብዙዎቻችሁ እንባ ስታነቡ በዚህ ስዞር ብዙዎቻችሁን አይቻለሁ። ዓይኖቻችሁ በእንባ ሲሞሉ የምትጠይቁት ጥያቄ ጥያቄያችሁ በእግዚአብሔር ፊት ስታቀርቡ ሰማየ ሰማያት እንጂ እኛን ሳትመለከቱ አይታ እግዚአብሔር ደግሞ ከዚህ የበለጠ አይቷችኋልና እናንተ የእግዚአብሔር ልጆች ሁላችሁ እግዚአብሔር አምላካችን ቸር ስለሆነ ስለ ቸሩ አመስግነናል፣ ስለሚያስፈልገንም ለምነናል። አሁን እንግዲህ በአንድ ላይ ሆነን እግዚአብሔርን በሰላምታ ልውውጥ እናመሰግናለን። እንደምን ዋላችሁ? ገና ነው መሰለ። እንደምን ዋላችሁ አይደለ? ትንሽ ይቀራል አይደል? አዎ። እንደምን አረፈዳችሁ? እንደምን ዋላችሁ? ስንት ሰዓት ነው አሁን? ስንት ሰዓት ነው?
ለአምስት ሩብ ጉዳይ።
ለስንት?
ለአምስት።
አምስት?
ለአምስት አልሆነም።
ሩብ ጉዳይ ለአምስት። እሺ፣ በጣም ጥሩ። አንድ 20 ደቂቃ ብቻ ከኔ ጋር ትቆያላችሁ። በ20 ደቂቃ እንወያያለን እንደ እግዚአብሔር ፈቃድ።
እንደምን አደራችሁ እንደገና። እንግዲህ ዛሬ አዲሱ ዓመት ከባተ ሁለተኛ ወር ነው። እንኳን አደረሳችሁም ልበላችሁ። ከኔ ጋር አሁን እንግዲህ ከኔ ጋር እንደማመጥ፣ እልልታ አያስፈልገኝም፣ ጭብጨባም አያስፈልገኝም። ዝም ብላችሁ ወደ ውስጣችሁ መስማት ነው። ተግባብተናል አይደለ? እልልታም አያስፈልግም፣ ጭብጨባም አያስፈልግም። እውነት እነጋገር ከተባለ እንዲያው አባ በጣም በጣም ጥሩ አንደበት፣ ጥሩ አነጋገር፣ ጥሩ ጀምረው ነበርና እንዲያውም ሳስብ ነበር ምን ላስተምር ነው። አንድ እኔ ደጋ ሀገር ነው ያደግኩትና አንድ ከቆላ የመጣ ሰው ካክስታችን ቤት ይመጣና ውሃ ጠማኝ እና ጉሽ ጠላ የሚባል በጣም በወፍራሙ ጠምቀው ይሰጡታል። ያን ጠጥቶ ውሃ ጥም አልቆረጠም። እዚያ ውሃ እንዳይል ጠጥቷል። ይህን በልተን ምን ልንጠጣ ነው አለ። አሁን ከዚህ በላይ ምን ልንማር እንደሆነ እግዚአብሔር ይወቅልን። ግን እግዚአብሔር ለእያንዳንዱ በሰጠው መጠን ስለሚያስተምር እግዚአብሔር ሁላችንም ያስተምረን። በነገራችን ላይ በእንደዚህ አይነት ቦታ ላይ ሰው አስተማሪ አይደለም። ሁላችንም የእግዚአብሔር ተማሪዎች ነን። በተለያየ እድሜ፣ በተለያየ እውቀት፣ በተለያየ የእውቀት ደረጃ ያለን ሰው አንድ አይነት እውቀት አስይዞ መስጠት አይቻልም። የፈለገ ጥበበኛ ሰው ቢሆን ግን ትልቁ የምስራች መንፈስ ቅዱስ ያስተምረናልና ሁላችንም ያስተምረን። እንግዲህ የተነበበውን ወንጌል እንዳልጠይቃችሁ ያስቀደሳችሁት በጣም ጥቂቶች ናችሁ። እንኳን ያላስቀደሳችሁት ያስቀደስነውም እርግጠኛ ነኝ የያዝነው ብዙ አይደለም። አንድ ጊዜ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት እያስቀደሱ የመጀመሪያው መልእክት ያነበበው ዲያቆን ሳይሰሙት ቀርተው አለቃውን ይጠሩና አለቃ የተነበበው የመጀመሪያው መልእክት ምን ነበር ይሏቸዋል። አይ ጃንሆይ ስራ ላይ ስለነበርኩ አልያዝኩትም። ትናንት ነበር መያዝ የነበረባቸው። በነገራችን ላይ አሁን ማንም ቢጠይቁ ጥሩ ነው። እስቲ ንገሩኝ፣ ማንም ቢጠይቁ ጥሩ ነው? አቤት? ያነበበው ይጠሩና ዲያቆኑን ማንን ነው ያነበብከው ሲሉት አላውቀውም። ስለዚህ ያነበቡትንም የማያውቁ ሰዎች ያሉበት ዓለም ስለሆነ አልፈትናችሁም። እስቲ መጽሐፍ ቅዱስ ከቤታችሁ ያለ እጃችሁን አሳዩ። መጽሐፍ ቅዱስ ከቤታችሁ ያላችሁ የምታስቀምጡበትን ቦታ የምታውቁስ፣ የምታስቀምጡበትን ቦታ የምታውቁ፣ እሱን ካወቃችሁ ዛሬ የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ጀምራችሁ ልታነቡ ትችላላችሁ። እኔ ግን ሙሉ ምዕራፉን ነው የማነበው። በዚያ ሙሉ ምዕራፍ ውስጥ የቅዱሳን ሕይወት ተገልጿል እና ርዕሳችን የቅዱሳን የሕይወት መግለጫዎች ወይም የቅዱሳን የኑሮ መመሪያዎች ብዬ ነው የምገልጸው። የቅዱሳን የኑሮ መመሪያዎቻቸው ምንድን ናቸው? የመጀመሪያው የቅዱሳን የኑሮ፣ ዛሬ ቅዱስን አይደል የምናከብረው? አቡነ ገብረ መንፈስ ቅዱስን አይደለም? አይደል እንዴ? ጸጥ አላችሁ። ሰምታችኋል አይደል? እስቲ ማንን ነው የምናከብረው?
አቡነ ገብረ መንፈስ ቅዱስ።
አቡነ ገብረ መንፈስ ቅዱስን ነው። አቡነ ማለት አቡነ ማለት ነው። ጥሩ ነው። አቡነ ገብረ መንፈስ ቅዱስን ነው የምናከብረው። እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ አቡነ ተክለ ሃይማኖት፣ ሌሎችም ቆጥረን የማንጨርሳቸው ቅዱሳን የሕይወት መመሪያዎች አሏቸው። የመጀመሪያው በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ መጨረሻው ድረስ በሶስት ከፍየዋለሁ። በቁጥር 1 ትሕትና ብዬ ገልጬዋለሁ። ትሕትና ነው አንደኛው መግለጫቸው። ሁለተኛው ታማኝነት ነው ሁለተኛው መግለጫቸው። ሶስተኛው ይቅርታ ነው መግለጫቸው። እነዚህን ሶስቱን ባጭሩ በ5 በ5 ደቂቃ ውስጥ በ15 ደቂቃ ጨርሳለሁ። እኔ ጋር ናቸው አይደለም? ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የጌታ ደቀ መዛሙርት አንድ ጥያቄ ጠየቁ። በዚያ ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው ብለው ጠየቁት ይላል። ከሁሉ የሚበልጥ ማን ነው? እባክህ ንገረን፣ አንተ በምትመሰረታት ማለት ነው። አንተ ለመጣህላት መንግስት፣ አንተ ለምታቋቁማት መንግስት ከሁሉ በላይ ሆኖ ገዥ አስተዳዳሪ ሊሆን የሚችለው ምን አይነት ሰው ነው ብለው ጠየቁት። ይሄ ነው ጥያቄ። ምን አይነት ሰው ነው በመንግስትህ? እየሰማችሁኝ ነው? በእግዚአብሔር መንግስት፣ በመንግስትህ በኩል ትልቅ ሰው ሊሆን የሚችለው፣ ትልቁን ቦታ የሚይዘው፣ የመጨረሻውን ቦታ የሚይዘው እባክህ ንገረን አሉ። ምን ማለት ነው?
ከኛ ውስጥ ማንን ነው የምትሾመው ማለት ነው? ከኛ ውስጥ የምትሾመው ለሹመት የምታበቃው ማንን ነው ማለት ነው? ይሄ ነው። ማን ነው የኛ አለቃ የሚሆን? መቼም መልሱ አሳፋሪ ለእነሱ ያሳፍራቸው ነበር። ለቅዱሳን ወገን መመሪያቸው ሆኖ ቀጥሏል። እግዚአብሔር እናመሰግናለን። ቆይ ቆይ ቆይ፣ እልልና ጭብጨባ የለም ብያለሁ። ወደ ውስጣችሁ ስሙ። ምንድን ነው ያልኩት? አሁን የመጀመሪያው ምንድን ነው ያልኩት? የቅዱሳኑ መመሪያ የመጀመሪያው ምንድን ነው ያልኩት? ሁላችሁም አቤት፣ አይሰማም። ኧረ በቃሉ እኔ ሁሉ ሰው እንዴ! እስቲ ስንት ነው? እስቲ ተናገሩ እናንተ። አይሰማም። በጣም ጥሩ። እስቲ እኔ ጋር ብሎ አንድ ጊዜ በዚያች ሰዓት፣ ሁላችሁም በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን? ከመካከላችን ማለት ነው። ማን ይሆን አሉት። ጌታ ምን አለ መሰላችሁ? እንዲህ አላቸው። ሕፃን ጠርቶ፣ ሁላችሁም፣ አይሰማም። ሕፃን ጠርቶ፣ አይሰማም። በዚህ አይሰማም። በዚህኛው በኩል እናንተ ቆዩ። በዚህኛው በኩል ደክማችኋል። ይህ ትምህርት ቶሎ መቆም አለበት። ሕፃን ጠርቶ በመካከላቸው አቆመ። በሉ በሉ። እንዲህም አላቸው፣ እውነት እውነት እላችኋለሁ
እውነት እውነት እላችኋለሁ
ካልተመለሳችሁ፣ እንደዚህ ሕፃን ካልሆናችሁ የእግዚአብሔርን መንግሥት አትቀበሉም ወይም አታገኙም።
ካልተመለሳችሁ፣ እንደዚህ ሕፃን ካልሆናችሁ የእግዚአብሔርን መንግሥት አትቀበሉም፣ አታገኙም።
ሰው ጠቅላይ ሚኒስትር ለመሆን ጥሮ፣ ሰው ጀነራል ለመሆን ጥሮ፣ ሰው ኮሚሽነር ለመሆን ጥሮ፣ ሰው ትልቅ ቦታ በሊሞ ለመሄድ ተዘጋጅቶ፣ ወታደር ለማዘጋጀት ተዘጋጅቶ እንዴት ወደ ሕፃን ትመለሳለህ? እየሰማችሁ ነው? እንግዲያውስ ወገኖች፣ ሕፃንነት ምንድን ነው ባህሪያቸው? ቅዱሳን እንደ ሕፃን ሁነው ኑረዋል በዚህ ምድር ላይ። ሕፃናት ምንድን ናቸው? ሕፃናት ሶስት ባህሪ ልግለጽላችሁ። የመጀመሪያው ሕፃናት እውነተኞች ናቸው። እየሰማችሁ ነው? የፈለገ ቢሆን የፈለገ ሕፃንን ዋሽ ካላላችሁት በቀር ትልቁ ችግር እኛ እናስዋሻለን ልጆቻችን። እቤት ተቀምጠን አባትየው እያለ የለም በል፣ ራሱ እኮ ነው የለም የሚለው ሰውየው ራሱ። አባትህ አለ ውስጡ ነው፣ የለም በለው። ማነው የለም በለው የሚለው?
አባትየው ራሱ።
ያለው ሰውዬ አባትየው ያለው እኮ። ወይ እኮ ለእናትህ ንገራት ቢል ትልቅ ነገር ነበር። እንደው ትንሽ ሸመም ሕፃኑ የለውም ብለዋል አለ አንድ ቀን። መዋሸት አይችልማ። ሕፃናት እውነተኞች ናቸው። እና አቡነ ገብረ መንፈስ ቅዱስ እውነተኞች ሆነው አምላካቸውን አስደሰቱ። እና አቡነ ገብረ መንፈስ ቅዱስ ቅኖች ሆነው እውነተኞች ሆነው አምላካቸውን አስደሰቱ። ይሄው ዛሬም ለእኛ በረከታቸው ተርፎ ይኸው ዙሪያውን ከነሱ በረከት እንሳተፋለን። እንደ ሕፃን መሆን ምን ትልቅ ነገር ነው? ዛሬ አንቺ፣ አንተ፣ ሁላችን የእግዚአብሔር ልጆች ለመሆን ከፈለግን ወደ ሕፃንነት እንመለስ። ራሳችን ወደ ውስጣችን እንይ። ወደ ሌሎች ጣታችን አንቀስር፣ ወደ ሌሎች ሀሳባችን አንቀስር። ሌሎች እንዲያደርጉልን ወደ ውስጣችን እንመልከት። የመጀመሪያው ሕፃናት እውነተኞች ናቸው። ሁለተኛው ሕፃናት ለጋሾች ናቸው። ያገኙትን ያካፍላሉ። ትንሹ ነገር ብዙ ነው ለነሱ። በጣም አንድ ሕፃን ልጅ ወደ ቁርስርስ ያለ እንጀራ፣ አንድ እንጀራ አይሞላም። ስንት እንጀራ አለ? ዘጠኝ እንጀራ አለ። ከዘጠኝ የተቆረሰ ትንንሽ ቁራሽ ስላየ ነው። ትንሹ የሚበቃቸው፣ በትንሹ የሚደሰቱ ደስተኞች ናቸው። ክርስቲያን እንደዚያ ነው፣ ባገኘው የሚያመሰግን። እስቲ አሁን ወደ ውስጣችሁ ተመልከቱ። የዓለማችን ትልቁ ችግር ምን ይመስላችኋል? የዓለማችን ትልቁ ችግር አይበቃኝም ባይነት ነው።
ባይበቃኝም ላይ የተመሰረተ ህይወት ነው። ለዚህ ነው የምንዋሸው፣ የምናታልለው፣ ወንድማችን የምንክደው፣ እህታችን የምንክደው፣ የምናጨረብረው፣ ሌላው ቀርቶ በማይገባ ቦታ ላይ ሌብነት እንኳን የምንሰማራው ባለን ስለማንደሰት ነው። ባለን ስለማንረካ ነው። ይበቃኛል ስለማንል ነው። ሕፃናት ባላቸው የሚደሰቱ፣ ትንሽ ነገር ሰጥታችኋቸው ደስ የሚሉ፣ ቅዱሳንም ይኸው ናቸው፣ ያላቸውን የሚካፈሉ። እንዲያውም በቅኔ ቤት ሆነን የአቡነ ገብረ መንፈስ ቅዱስን ታሪክ እንተርክ ነበረ። ውሃ የጠማት ርግብ አይተው ዓይናቸውን ሰጡ አይደለ? እንደዚህ አይነት የተማርነው እንደዚህ አይደል? የቅኔ መምህራን፣ የቅኔ ተማሪዎች እና መምህራን አይደል? በቅኔ ቤት የተረካል። ዓይንን እንኳን ለሌላ እስከ መስጠት ድረስ፣ ዓይንን እንኳን ለማን ነው? ያውም እኮ ለሰው አይደለም፣ ለአውሬ። እኛ ሰውን እንደ አውሬ በምናሳድድበት ዓለም እንዴት ሆናችሁ ነው አቡነ ገብረ መንፈስ ቅዱስ ለማክበር እዚህ የተሰበሰብከው? ከወንድም ጋር እንኳን ሳትስማማ፣ ከእህት ጋር እንኳን ሳትስማማ፣ ሰው በሰውነት መቀበል አቅቶ በዘር እየተከፋፈል፣ እንዲያውም አሁንማ ዘር የሚለው ነገር ወርዶ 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 ራሳችንን እንድንክድ አደረገን። አይገርምም? ቋንቋ እንኳን አልበቃን ብሎ አሁን ወረደና መንደር፣ እዛ በኋላ የከሌ ዘር፣ እዚያ ራሱን ክዶ ቁጭ አለ። እና ይህን አቡነ ገብረ መንፈስ ቅዱስ ያህልን፣ አቡነ ገብረ መንፈስ ቅዱስ የማን ሀገር ሰው እንደሆኑ ታውቃለህ? የሚያውቅ አለ እዚህ ውስጥ? የየት ሀገር ሰው ናቸው? ከግብፅ መጥተው እኛን ባርከው ለእኛ በረከት ከሆኑ እኛ እርስ በርሳችን ለአንዳችን ለሌላችን በረከት የማንሆንበት ምክንያት ምን አለ? ለምንድን ነው አንዱ ለሌላው እርግማን ሆኖ በእርግማን ውስጥ የምንኖረው? ለምንድን ነው አንዳችን ለሌላችን እርግማን ሆነን እርስ በርሳችን እየተወነጃጀን፣ አንዳችን ሌላችን እየወነጀልን እንደዚህ በደም ማዕበል እየታጠብን፣ ሕፃናቶቻችን ተወልደው መማር ሲችሉ ግማሹ በጦርነት እየሞተ፣ ሌላው እየቆሰለ፣ ሌላው እየተራበ፣ ሌላው ቤቱ ፈርሶ መከራ እያየ፣ ሌላዋ ተደፍራ እያፈረች የምኖርበት ሀገር። ሌላ አድርገህ ነው አቡነ ገብረ መንፈስ ቅዱስን አከብራለሁ ሰው በሰውነት ሳትቀበል። ደግሞ ክርስቲያን ሕፃናት ሰው አክባሪ ናቸው። ሶስተኛ ሕፃናት ይቅር ባይ ናቸው። በቀል የላቸውም፣ ቂም የላቸውም። በኋላ ያዋለሁ እሱ ትዝ ይለኛል። አንድ ጊዜ አንድ ሕፃን እናቱ በጣም እያለቀሰ አስቸገራትና ልትገርፈው ለበቅ ልታመጣ ትሄዳለች። ለበቅ ልምብጭ እዚህ ሀገር የተለያየ ነው። እኔ ገጠር ስለኖርኩ የገጠር ቋንቋ ነው የምነግራችሁ። በኋላ ማሚ የት ልትሄጂ ነው አለ አቋርጦ። አንተን ልገርፍህ መግረፊያ ላመጣ በዚያ ውሃ አምጪልኝ። መረበሹን ረስቶት እኮ ነው። እንደዚህ ናቸው ሕፃናትን፣ ቅዱሳንም እንደዚህ ናቸው። እንደዚህ ገሮች፣ በቀል የማይይዙ፣ ከሌላው ጋር የሚኖሩ ገሮች ናቸው። እንደ ሕፃናት ካልሆናችሁ መንግሥተ ሰማያትን አትወርሱም። ትሕትና ከሌላችሁ፣ ራሳችሁን ዝቅ ካላደረጋችሁ መንግሥተ ሰማያትን አትወርሱም እላለሁ እኔ። የቅዱሱን የአቡነ ገብረ መንፈስ ቅዱስን በዓል ማክበር አትችሉም እንደሱ ካልሆናችሁ። ሰምታችሁኛል? ሰምታችሁኛል? አዎ። እዚህ መጥተህ ለሰዎች በረከት፣ ቅድም እሰማ ነበር ሶስት አራት ጊዜ ኪሳችሁን ተጠንቀቁ። ምን ማለት ነው? ቤተ ክርስቲያን ሊሰርቁ የሚመጡ ሰዎች አሉ ማለት እኮ ነው። ይህ ሁሉ ሕዝብ ባለበት ከተማ ላይ ይህ ሁሉ ክርስቲያን ስራ ፈቶ ከጠዋት ጀምሮ አገር ምድሩን ክርስቲያን ያጥለቀለበት ከተማ ሌባ አለ ማለት እንዴት ያዋርዳል! ስለዚህ ክርስትና አይደለም ማለት ነው የምናመልከው። ሌባ ኪሳችሁን ተጠንቀቁ። እምን ላይ ነው እንደዚያ የምንለው? እስቲ ንገሩኝ። የት ነው ያለነው አሁን? ኧረ ንገሩኝ እባካችሁ፣ አይሰማም። እዚህ ውስጥ ሌባ አለ። ይህ ሁሉ ክርስቲያን ከአንድ ቤተ ክርስቲያን መጥቶ ከሚያመልክበት፣ ሌሊቱን ሙሉ ማህሌት ከታደረበት፣ ታቦት ቁሞ 3 ሰዓት ከቆምንበት ቦታ ላይ ሌባ አለ። እግዚኦ ሎቱ ስብሐት። እና አቡነ ገብረ መንፈስ ቅዱስ ምንድን ላደርግ ነው የመጣ ነው?
ጻድቁን ልናከብር። ጻድቁ ንጹሕ ናቸው። ጻድቁ ቅዱስ ናቸው። ጻድቁ በትሕትና የተሞሉ ናቸው። ጻድቁ ዝቅ አድርገው ራሳቸውን ከአውሬ ጋር አውሬን አስለምደው የኖሩ ሰዎች ናቸው። እንዳንተ ሰውን እንዳንተ አውሬ ሆነው ሌላውን የሚገሉ አልነበሩም። ስለዚህ አንተ ማክበር አትችልም። ሁለተኛ የቅዱሳኑ ታማኝነት፣ ይሄ ትሕትና ነው ያልኳቸው። ቅዱሳኑ ታማኞች ናቸው። መጽሐፉ እንዲህ አለ፣ ከነዚህ ከታናናሾቹ፣ ቁጥር 10 ነው የማነበው። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማይ በአባቴ ፊት ያያሉና እላችኋለሁ የሰው ልጅ የጠፋውን ሊያድን መጥቷልና። ምን ይመስላችኋል? ለአንድ ሰው 100 በጎች አሉት ቢኖሩት ከእነርሱ አንዱ ቢባዝን 99ኙን በተራራ ትቶ ሄዶ የባዘነውን ይፈልግ ዘንድ ምን ቢያገኘው? እውነት እላችኋለሁ ካልባዘኑ ከ99ኙ ግን የጠፋው አንዱን አግኝቷልና በእሱ የምስራች ብሎ ጎረቤቱን ጠራ። እንዲሁ በሰማያት ያለው አባታችሁ አንዱ እንዲጠፋ በሰማይ ያለው አባታችሁ ፈቃዱ አይደለም። ስለዚህ ታማኝነት ያልኩት እዚህ ላይ ምኑን ነው? ስንቶች ናችሁ ለራሳችሁ ታማኝ ሆናችሁ? እየሰማችሁ ነው? ለሰው ሌባ አይደለሁም ልትሉ ትችላላችሁ። ለሰው ውሸታም አይደለም ልትሉ ትችላላችሁ። ለሰው ጥሩ ጻድቅ መስላችሁ ቤተ ክርስቲያን ልብስ ለብሳችሁ ልትሰግዱ ትችላላችሁ። ግን ልባችሁና የምታደርጉ ነገር ተስማምቷል? እርግጠኞች ናችሁ? ታማኞች ናችሁ ለራሳችሁ? ስትመጡ ከምታሰናክሏቸው ሰዎችና ከምታድኗቸው ሰዎች ስንቶቹ ይበልጣሉ? ቤተ ክርስቲያን በምትቆሙ ጊዜ ከምትደግፏቸውና ከምታሰናክሏቸው ሰዎች ስንቶች ይበልጣሉ? ስንቶች ሰዎች በእኛ ምክንያት ቤተ ክርስቲያን የቀሩ፣ ስራ ያጡ፣ የተሰናከሉ ስንቶች አሉ? እስቲ ራሳችሁን መርምሩ ክርስቲያን ወገኖች። እየሰማችሁኝ ነው? ይሰማል? ስንት ሰው በእኛ ምክንያት የተሰናከለ ይኖራል? እያንዳንዳችሁ ውስጣችሁን መርምሩ። አሁንም እንኳን እኔና እናንተ እዚህ ተቀምጠን ሰዎች ለባለስልጣን ነገር ሰርተው ሰውን ከስራ ያባረሩ፣ አሁን እኔና እናንተ እዚህ እያለን አሁን እዚህ ስንመለስ እኮ እሰራለታለሁ እሰራላታለሁ እያልሽ ይሆናል፣ እያልክ ይሆናል። ከውስጥ ለራስህ ታማኝ ሁን። አንተና እግዚአብሔር ተያዩ። ቅዱሳኑ ለእግዚአብሔር ታማኝ፣ ለራሳቸው ታማኝ ነበሩ፣ ለእግዚአብሔር ታማኝ ነበሩ፣ ለሚሰሩት ስራ ታማኝ ነበሩ፣ በሚሄዱበት ሁሉ ታማኝ ነበሩ። ደግሞም እግዚአብሔር ለእነሱ ታማኝ ሆነ። ክብር ለአምላካችን ይሁን። ለራሳቸው ታማኝ ለሆኑት እግዚአብሔር ደግሞ ለእነሱ ታማኝ ነው። ስለዚህ ቅዱሳኑ አንደኛው መለያቸው ታማኝነት ነው። ሌሎች እንዳይወድቁ። ይገርማል። እንደው ቁጥር 15ን እንደው ላነበው ፈለግኩኝ። እስቲ እኔ ጋር በሉ አንድ እዚህ ሁላችሁም የምትችሉ ይሰማችኋል አይደለም? እስቲ የሚሰማችሁ እጃችሁን አሳዩኝ። የሚሰማችሁ በጣም ጥሩ። ሁላችሁ እኔ ጋር ናችሁ። እንግዲህ እኔ ጋር በሉ። ወንድምህ ቢበድልህ፣
ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሁናችሁ ውቀሰው።
ሄደህ አንተና እርሱ ብቻችሁን ሁናችሁ ውቀሰው። ይገርም ነው። ቢሰማህ አይሰማም፣ አይሰማም።
ቢሰማ
በዚህ ወንድምህን ጠቀምከው። በቃ እኔ ራሴ ልበለው። በሁለት ባይሰማህ ሁለት ወይም ሶስት ምስክር ይዘህ ምከረው። በሁለትና በሶስት ምስክርነት ነገር ይጸናልና እሱም እነሱም ባይሰማ ለቤተ ክርስቲያን ንገራት። ከዚያ በኋላ ቤተ ክርስቲያንም ባይሰማ እንደ አረመኔና እንደ አሕዛብ ይሁንልህ፣ ለየው ማለት ነው። ምን ማለት ነው? ይህንን ብዙ ጊዜ አንባችሁታል ብዬ አስባለሁ። ለምንድን ነው? እዚህ ላይ ነው ታማኝነት፣ እዚህ ላይ ነው ክርስቲያን መሆንና አቡነ ገብረ መንፈስ ቅዱስ ማክበር፣ እዚህ ላይ ነው ትርጉሙ። ይሄ ከገባን ብቻ ነው ክርስትና ሊገባን የሚችለው። ለምንድን ነው ክርስቶስ አሁን ማንን ነው እንደዚህ አቆላምጦ የሚለው? ማንን ነው? የበደለህን ነው ወይስ የበደልኩትን ነው?
አረ ንገሩኝ። የበደልነውን ነው። እንዴት ነው የበደለኝን ሰው ይህን ያህል እንዴት ነው ይህን ያህል ሂጄ ይቅርታ ካልጠየቀኝ ከሱ ጋር አልቆምም ማለት ሲገባኝ፣ እሱ በሄደበት መንገድ አልሄድም ማለት ሲገባኝ፣ ይህን ያህል መንገድ አልፌ፣ ተራራ አልፌ እሱን ለማትረፍ ይህን ያህል መጓዝ ያስፈለገው ለምንድን ነው? ምክንያቱ ምንድን ነው? እናንተ አይገባችሁም፣ እኔ ልንገራችሁ። ምክንያቱም አንተ ክርስቲያን ነህ። ምክንያቱም አንቺ አቤት ምንድን ነህ? ክርስቲያን ነህ፣ የክርስቶስ ነህ። አንተ ለምንድን ነው አንተ በዳይ ያልተባልክ? ምክንያቱም እኛ መበደል አይፈቀድልንም። እኛ የምንገደው እንድንወድ እንጂ እንድንበድል አይፈቀድልንም። እናገራለሁ፣ አይፈቀድም። የክርስቶስ የሆነ ሁሉ አይፈቀድለትም፣ አይፈቀድም። ግን እኛ ተመስገን፣ አያችሁ፣ ልመና ሆነልን፣ እሷ መጣልን። አያችሁ፣ የበረከት ምልክት ነው። እዚህ ላይ ነው እልልታ የሚያስብለው። አያችሁ እንዴት እንደባረከን፣ ተመስገን። ይኸውላችሁ እሱ ቸሩ ቸሩ አባታችን አሁን ትንሽ እንኳን ሞቅ አለና ወዲያው ሲበዛብን air conditioner ኡ አምጥቶ ፍስስ አደረገው። አሁን ይሄ በቀበሌ ቢሆን ስንት እንከፍል ነበር? አቤት ይሄ በሰው እጅ ቢሆን፣ አሁን ይሄ በፖለቲከኞች ቢሆን፣ ውይ ውይ፣ አምላካችን ተመስገን። አንተ ቸሩ ጌታችን፣ እስቲ ይህንን እንደ ስጦታ ቁጠሩት። እስቲ ይህንን እንደ በረከት ቁጠሩት። አቤት ጌታችን ሆይ ተመስገን። አያችሁ ያ ሁሉ መከራ፣ አያችሁ ያ ሁሉ ፀሐይ አሁን በረድ ደግሞ እኮ እንትን ያደርገዋል። አያችሁ፣ ተመልከቱ፣ ስሙትማ፣ ስሙት የአየሩን አመጣጥ። አየህ እንዴት አመጣጡን እንደሰጠን የኔና የእናንተ አምላክ። አይ ኢትዮጵያ፣ አይ የተባረከ ሀገር፣ አይ አይ በዚህ ሀገር ሆኖ መራብ፣ አይ በዚህ ሀገር ሆኖ መጠማት፣ አይ በዚህ ሀገር ኑሮ መደየት፣ አቤት በዚህ ሀገር ሆኖ ድሃ መሆን፣ አቤት እርግማን፣ አቤት አቤት አቤት። አየህ ይህን ያህል ሰዓት ሜዳ ላይ ቆመህ በጤና የምትሄድበት ሀገር የተባረከ። በዚህ ሀገር ሁነህ በበቀል እንድትመራ አይፈቀድልህም። የዚህ አምላክ ልጅ ሁነህ በበቀል እንድትሆን አይፈቀድልህም። አንተ ሌላውን ማትረፍ እንጂ ሌላውን መጉዳት አይፈቀድልህም። አንቺ፣ አንተ ቄሱ፣ አንተ አገልጋዩ ሁልህ፣ አንተ ምዕመኑ፣ እኔም ጳጳሱ ጭምር ሁላችን ሰው እንድናስቀይም አልተፈቀደልንም። እየሰማችሁ ነው? አዎ፣ እኛ ከፍቅር ውጭ ጥላቻ እንዲኖረን አልተፈቀደም። ለዚህ ነው ወንድም ቢበድል ተከታትለህ ይቅር በለው፣ ወደ አንተ መልሰው። እሱ ራሱ ገብቶት፣ እሱ ራሱ ተረድቶ ፍቅር አያስፈልገኝም ብሎ በፍቅር ጋር አልኖርም ብሎ ካልሄደና በቤተ ክርስቲያን ቆሞ እኔ ከእናንተ ጋር አልኖርም ብሎ ራሱን ክዶ ካልወጣ በአንተ ምክንያት እንዳይሰናከል ተጠንቀቅ ነው የሚለው መጽሐፉ። እየሰማችሁ ነው ክርስቲያን ወገኖቼ? ይሄ ነው ታማኝነት። በእኛ ምክንያት ስንት ሰዎች ተሰናክለዋል። ዛሬ ራሳችሁ ቁጠሩ። ሶስተኛ ይቅር ባይነት ነው። ከቁጥር 23 ጀምሮ እስከ መጨረሻው ድረስ ያለው የይቅርታ ትምህርት ነው። ምሳሌ ነው የተናገረው ጌታ። አንድ ሀብታም ከዚህ ላይ ጴጥሮስ ጥያቄ ጠየቀ ጌታን፣ ባልንጀራዬ ቢበድለኝ ስንት ጊዜ ይቅርታ ልጠይቀው? ቢበድለኝ ነው፣ ብበድለው አይደለም። በነገራችን ላይ እየሰማችሁ ነው። ባልንጀራዬ ቢበድለኝ ስንት ጊዜ ይቅርታ ልጠይቀው? ልበለው እኮ አይደለም፣ ይቅርታ ልጠይቀው። ሰባት ጊዜ ነው አይደለም፣ 70 ጊዜ ሰባት ነው የምልህ። 70 ጊዜ ነው አይደለም፣ 70 ጊዜ ሰባት ነው የምልህ። ተመልከት ለሌሎች ምን ያህል መጨነቅ እንዳለብህ። ከዚያ በኋላ ጌታ መንግሥተ ሰማያት ይህን ትመስላለች ብሎ ምሳሌ ሰጠ። ምሳሌውን ብቻ ሰጥቼ ቶሎ እደመድማለሁ። አንድ ሀብታም ነበረ።
ለአንድ ሰው ገንዘብ አበደረው፣ ብዙ ገንዘብ፣ መክሊት ነው የሚለው፣ መክሊት ነው የሚለው፣ ምንድን ነው የሚለው? መክሊት ነው አይደል? አዎ። የሚከፍለው፣ አዎ፣ አበደረው። ምንድን ነው የሚለው? ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች። መቆጣጠር በጀመረ 1000 መክሊት፣ አንድ መክሊት ማለት በዚያ ዘመን የአንድ ሰው የ21 ዓመት ደሞዝ ማለት ነው። 1000 መክሊት ስንት ነው? አባዙት። አንድ መክሊት ማለት የአንድ ሰው የ21 ዓመት ደሞዝ ማለት ነው። አንድ መክሊት ማለት ይሄ ሰውዬ 1000 መክሊት ነው ያለበት። ይህን 1000 መክሊት ክፈል አለው ባለዕዳው፣ ዕዳ ያለበት ሰውየው ምንም ነገር ስለሌለው ታገሰኝ፣ እየሰማችሁ ነው። ታገሰኝ፣ ጊዜ ስጠኝ፣ እባክህ እከፍልሃለሁ። ልጄም ሚስቱም ልጁም ሀብቱም ቢሸጡ አይከፍለውም። 1000 መክሊት ነው። ስለዚህ ሰውየው እባክህ ታገሰኝ ብሎ ለመነው ይላል። ምንድን ነው ያለው? ጊዜ ስጠኝ ነው ያለው። ጊዜ ስጠኝ። አይ በቃ ትቼዋለሁ፣ ትቼዋለሁ፣ በቃ ምሬሃለሁ፣ ሂድ ቤትህን፣ ሚስትህም ልጆችህም ያንተ ይሁኑ፣ ገንዘቡንም አልጠይቅህም። ቤቱም ሲሄድ እሱ ከተበደረው መክሊት 100 መክሊት ያበደረው ሰው ነበረ። እሱ ተበድሮ ማለት ነው። እልፍ አይደል የተበደረው? 100 ያበደረው ነበር። እሱን ሲያገኘው መንገድ ላይ ና 100 መክሊቴን፣ የእሱ እኮ አይደለም፣ 100 መክሊቴን ክፈለኝ። ልክ እሱ ትልቁን አበዳሪ እንደጠየቀው እባክህ ተወኝ እከፍላለሁ። ሳትከፍል አልለቅም። ኧረ እባክህ ወስዶ አሰረው። ይህን ትልቁ አበዳሪ ሰማ ነው የሚለው መጽሐፉ። አቤት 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 ድሃ ድሃ ማህበረሰብ! ያዳው ተበድሮ ያበደረውን ይቅር ማለት አቅቶት ሰውየው አሰረው። በዚህ ጊዜ ያኛው ሰው ሰማ። ባልንጀሮቹ ሂደው ትንሹን ተበዳሪ እንዴት እንደበደለው ነገሩት። ሄዶ እኔ ይቅር እንዳልኩህ አንተ ይቅር ማለት ነበረብህ፣ አንተ ክፉ ባሪያ ብሎ አሰረው። እሱንም ወህኒ ቤት አስገባው። እውነት እላችኋለሁ መጽሐፉ ነው የሚለው፣ እናንተም ይቅር ካላላችሁ ይቅር አትባሉ። ይሄ ለኢትዮጵያ መርዶ ነው። እየሰማችሁ ነው። እኛ እኮ በቃ ከነበቀላችን ለመሞት ተጠንቅቀን እኮ ነው የምንናዘዘው። ልንሞት እንኳን ስንናዘዝ እከሌ ከመቃብሬ እንዳይቆም ብለን እኮ እንናዘዛለን። በተጠንቀቅ በቃ ከነበቀላችን ለመሞት ጥንቃቄ አድርገን ሌላ ሀብት አይደለም የምናወርሰው፣ በቀል ለልጆቻችን እናወርሳለን። እንግዲያው ዛሬ ምድራችን ደም እያስተፋት ያለ በቀለኞች ያልደረሰ በቀል እንኳን ሳይቀር የታሪክ በቀል፣ የወረቀት በቀል ጽፈው፣ በወረቀት ላይ የተጻፈ በቀል ጽፈው ሕዝባችን በየቦታው እያንገላቱት ይገኛሉ። እኔ የቋንቋ አልጠየቅኩም። ሰው ነው በኢትዮጵያ እየሞተ ያለው። በምን? በበቀል። ይቅር ካላላችሁ እናንተም ዛሬ ነገ እንዲያ ናችሁ። እናገራለሁ፣ እንዲያ ናችሁ። በበቀል ደግሞ ተሰብስበህ አቡነ ገብረ መንፈስ ቅዱስን ልታከብር በበቀል ሁነህ ስንት ነው አሁን በበቀል ያለህ? ስንት ነው አሁን? እስቲ ራስህን መርምር፣ ውስጥህን መርምር። ስንት ሰው በደልክ? ስንት ሰው በደለህ? መርምር። የያዝከው ነገር በውስጥ ያለው አሁን ምስጋና ነው ወይስ በቀል ነው? ጸሎታችንም እኮ ራሱ በቀል ነው። የእከሌን ነገር አቡነ ገብረ መንፈስ ቅዱስ አደራን የዛሬ ዓመት እከሌን ካሳየኝ አይሰማም። እሺ፣ እንዲህ አይነቱን ነገር አይሰማም። አቡነ ገብረ መንፈስ ቅዱስ ብለህ እንዲህ አይነት ሰው አያማልዱም። ልንገራችሁ፣ መርዶ በሉት የምስራች አያማልዱም። በበቀል ላይ የቆመ የለም፣ አይሆንም። ወገኖቼ እንግዲህ ቅዱሳኑ የትሕትና ትሕትናማ ሰዎች፣ ወይም ደግሞ በትህትና የተሞሉ፣ ታማኝነት የተሞሉ፣ በይቅርታ የተሞሉ ናቸው። ክርስትና ይሄ ነው። ትህትና፣ ታማኝነትና ይቅርታ። ታማኝ የሆነው አምላካችን በመስቀል ላይ ተሰቅሎ በትህትና እኛን ያዳነው አምላካችን፣ እሱ በመስቀል ላይ ሆኖ የሚያደርጉትን አያውቁትምና ይቅር በላቸው ብሎ የይቅርታ አዋጅ ያወጀ አምላካችን ምድራችንና ሀገራችን በምሕረቱ ይጎብኝልን፣ በይቅርታው ይጎብኝልን። ምሕረቱ ቸርነቱ ከእኛ ጋር ይሁንልን። ይሄ እርግማን የሆነ በስልጣን ምክንያት ያልበሰሉ ፖለቲከኞች በዘር እያመካኙ ሕዝባችን የሚያፋጅ ሰይጣን በአይምሯቸው ያደረባቸው ልባቸውን ይለውጥ። እነዚህ ክፉ ሰዎች በክፋት በሌሎች ተመርዘውናና ይህንን መርዝ ከእግዚአብሔር በቀር የሚለውጠው የለምና እሱ በሰማያዊ ጥበቡና በአምላክነት ኃይሉ ምድራችን ይፈውስልን። የመከረን ያስተማረን አምላካችን ከምስጋና ይግባው። ስለሰማችሁ እግዚአብሔር ይስጥልን።